እነሱን ለመጠየቅ ስትሄድ አይኔ ጠፍቶ ታያለች ማለት ነው።
ምን ሆኖ ነው የጠፋው አይንሽ?
የዩኒቨርሲቲ ተማሪ ነኝ።
ታይ ነበር መጀመሪያ?
እንደማይ ነው የማውቀው እስከ 2 ዓመት። ብሬል የለመድኩት እዛ ነው።
የት?
ባኮ አይነ ስውራን ትምህርት ቤት።
ፈልገሽው ነው?
ለማስተካከል ክፍለ ከተማ ድረስ ሄደን ነበረ። ሊስተካከልልን አልቻለም።
አምስቱም የሚጠቀሙ ሽንት ቤት የለውም?
አምስቱም የላቸውም።
እንደው አንድ ቀንም አላደርንም። በንጋታው ይዘናት አዲስ አበባ መጣ።
ምንድን ነው ጸብ አላችሁ?
የእኛን ጉዳይ ሳይጨርስ ለእነሱ እንዴት ሊፈቅድ ቻለ?
የቀበሌው ከሆነ አትችሉም። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ ነው የተሰኘው ፕሮግራማችን እንግዲህ ዛሬም እነሆ ከአዲስ እንግዳ ጋር መጥቻለሁ። የዛሬው እንግዳዬ እንግዲህ ማየት የተሳናት ናት። ብዙ ታሪክ አለኝ። ከልጅነቴ ጀምሮ በጣም በርካታ ማውራች ታሪኮች አሉኝ። አይኔን ያጣሁበት፣ የአይን ብርሃኔን ያጣሁበትም አጋጣሚ አለ። ከዛም በኋላ የመጣሁባቸው ብዙ ደረጃዎች ስላሉ እነሱ ለተመልካች ማስተላለፍ ፈልጋለሁ፣ ለተመልካች ማካፈል ፈልጋለሁ ብላ ነው ስቱዲዮ ድረስ የመጣችው። እንግዲህ የባለታሪካችን ታሪክ ምን ይመስላል ወደ እሷ እንዞራለን። እናንተም የጨነቃችሁ ግራ የገባችሁ መልስ ሰጣችሁለት ጉዳይ ካላችሁ በ0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እናቀርባቸዋለን ማለት ነው። የዛሬ እንግዳዬ ታሪክ ምንድን ነው? እስቲ ወደ እሷ እንመጣለን። እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ሰላም ነሽ ወይ? እስቲ ሙሉ ስምሽን ንገሪኝ።
ሙሉ ስሜ ዝናሽ ኃይለ ገብርኤል ይባላል።
ዝናሽ ኃይለ ገብርኤል። ከየት ነው እስቲ የመጣሽው?
ደብረ ብርሃን ነው የተወለድኩት እና እናት አባቴ ደብረ ብርሃን ነው ያሉት የሚኖሩት እና ያመጣችኝ አያቴ ናት ከገጠር።
እሺ። የት?
እነሱን ለመጠየቅ ደብረ ብርሃን ስትሄድ እናት አባቴን ለመጠየቅ፣ የአባቴ እናት ናት።
ማን ለመጠየቅ? እሺ፣ አያትሽ።
አዎ።
እሺ።
እና እነሱን ለመጠየቅ ስትሄድ አይኔ ጠፍቶ ታያለች ማለት ነው።
ምን ሆኖ ነው የጠፋው አይንሽ?
ምን ሆኖ ነው ስትላት እናቴ ስትጫወት ነው የሚል መልስ ነው የሰጠቻት ለእናቴ ማለት ነው።
ምንድነው
ሜዳ ላይ ገጠር ስትጫወት ነው እንትን ያላት።
በምን ምክንያት?
ሞራ ነው የከለለው ነው የምትለኝ።
ታይ ነበር መጀመሪያ?
አዎ፣ እስከ እንደማይ ነው የማውቀው እስከ 2 ዓመት ድረስ።
እሺ።
ከዛ በኋላ ነው 2 ዓመት ሲሆን እኔ የጠፋው ማለት ነው። እና ይዣት እሄዳለሁ አለች እናቴ፣ አያቴ ማለት ነው። ይዛኝ መጣች ወደ አዲስ አበባ። ከዛ በኋላ ባኮ አይነ ስውራን ትምህርት ቤት የሚባል boarding school አስገባችኝ ማለት ነው። ከዛ ከ KG እስከ አራተኛ ክፍል ማለት ነው እዛ ተማርኩኝ ባኮ።
እሺ።
ከዛ በበጀት እጥረት ምክንያት አዲስ አበባ መጥቼ ሀየሎም አርአያ ትምህርት ቤት ተማርኩ ማለት ነው እስከ ስምንተኛ ክፍል። ከዛ ከ9 እስከ 10 ደግሞ ጥቁር አንበሳ ትምህርት ቤት ተማርኩ። 11 እና 12 ሚኒሊክ መሰናዶ ተማርኩ ማለት ነው። አሁን ያለሁበት
በብሬል ነው የምትማሪው?
አዎ፣ ብሬል የለመድኩት እዛ ነው።
የት?
እዛው boarding school ማለት ነው፣ ባኮ አይነ ስውራን ትምህርት ቤት።
እሺ። እሺ።
እና አሁን ያለሁበት ሁኔታ እንግዲህ የዩኒቨርሲቲ ተማሪ ነኝ። ወደ አራተኛ አመት ነው፣ ቀጣይ አመት የ social work ተማሪ ነኝ።
ስንተኛ ዓመት ተማሪ ነሽ? እሺ።
ጎንደር ነው የምማረው።
እሺ። እስቲ ዩኒቨርሲቲ ያለውን ታሪክ እስቲ ከገባሽ በኋላ የገጠሙሽ ነገሮች ንገሪኝ።
አይ፣ ዩኒቨርሲቲ ላይ በጣም አሪፍ ነው፣ ይመቻል። እዛ የተሟላ ነው፣ ሁሉም ነገር ሙሉ ነው። ፈታኝም ሁሉንም ነገር ራሳቸው ቀጥረው ከፍለው ነው የሚያስፈትኑ። Assist የሚያደርገንም ሰው እንትን ይመድባሉ፣ Material ኦችንም ይሰጣሉ ማለት ነው። እና በዚህ ምክንያት እዛ ሄድኩኝ። የተመደብኩት እዚህ ነበረ በእርግጥ 6 ኪሎ።
ለምን ታዲያ እዛ ሄድሽ? ፈልገሽው ነው?
እዛ ሄድኩት ያው በ scholarship አማካኝነት ነው። ማስተር ካርድ ፋውንዴሽን የሚባል scholarship ነበረ፣ የካናዳ ነው። እና እዛ form ሞልተን interview ሰጥተን interview ን አልፈን ነው እዛ ሄድነው።
እና አሁን ምን ላይ ነሽ ያለሽው?
አሁን የግል ቤት ነበረን እና የኛ።
የማ? የማ? የኔ እስቲ አንቺ?
የእኔና የቤተሰቦቼ ማለት ነው።
እሺ።
አሁን የምኖርባቸው የአሳዳጊ ቤተሰቦች።
አሳዳጊዎች ናቸው?
እዛ ቦታ አለን የግል ይዞታ እና በዛ ይዞታ ላይ መታጠቢያ ቤትና እንትን መጸዳጃ ቤት ለመስራት ያንን ቦታ ጠይቀን ነበረ እንድንሰራበት እና ግቢያችሁ የጋራ ነው እንጂ የእናንተ ቦታ የላችሁም የሚል ነገር ነው የነገሩን ማለት ነው።
የጋራ ግቢ ማለት የጋራ ቤት ነው ቤቱ?
ከቀበሌ
የቀበሌ ቤት ነው?
አይደለም፣ እኛ ብቻ ነን ባለግል እና ሌላው የቀበሌ ቤት ነው አንድ ግቢ ውስጥ እና የጋራ ነው ግቢያችሁ፣ ስለዚህ መስራት አትችሉም የሚል ነው
አንድ ግቢ ውስጥ ነው። የእናንተ የራሳችሁ በካርታችሁ ላይ ያለ የካሬ መጠን የለም?
የሰጡን ማለት ነው። መጀመሪያ ካርታው ተሰጥቶን ነበረ፣ ካርታ ነበረን የካሬ መጠኑ። ከዛ በኋላ እንደገና ስናስለካ እኔ በምን ምክንያት እንደሆነ አላውቅም፣ ምን ይሁን ምን ይሁን አላውቅም፣ ብቻ ተነጻጻሪ ድርሻ በሚል በፊት ከነበረው ቀንሶ ነው የተሰጠን ማለት ነው ካርታው። እና ያንን ለማስተካከል ክፍለ ከተማ ድረስ ሄደን ነበረ። ሊስተካከልልን አልቻለም። አይነ ስውርነቱ አለ። እንደገና ሴት ልጅ ስለሆንኩ ይህ ነገር መስተካከል አለበት፣ ለእኔ ምቹ ቦታ መፈጠር አለበት። በቤት ውስጥ እንግዲህ እንደሚታሰበው ማለት ነው፣ ቤት ውስጥ በዚህ እድሜም ወጣት ሆነሽ ቤት ውስጥ ሁሉንም ነገር ማከናወን በጣም ከባድ ነው። ማለት በህሊናም ሲታሰብ በጣም አደገኛ ነው። ስለዚህ ይሄ በጣም አስቸጋሪ ነው ለእኔ በተለይ በጣም ማለት ቤት ውስጥ ሁሉንም ነገር ማድረግ፣ ቤት ውስጥ መብላት፣ ቤት ውስጥ መታጠብ፣ ቤት ውስጥ መጸዳት በጣም አሳፋሪ ነገር ነው።
መጸዳዳት ምን ማለት ምንም የጋራ ሽንት ቤት የሚባልም የለም?
በጣም ማለት ምንም ጭራሽ የለም፣
No እነኛስ የቀበሌ መኖሪያ ቤቶችስ ሰዎችስ የት ነው የሚጠቀሙ?
የላቸውም። እነሱ ወንዝ ነው ሄደው የሚጠቀሙ። ወንዝ ደግሞ ለእኔ በጣም አስጊ ነው።
ምንም ነገር ግቢ ውስጥ ሽንት ቤት የለም?
ምንም አንድም ሽንት ቤት የለም።
ስንት የቀበሌ ቤት ነው ያለው?
ከኛ ውጪ አምስት ነው ያለው ከኛ።
አምስት አለው።
አዎ
Okay፣ አምስቱም የሚጠቀሙ ሽንት ቤት የለውም
አምስቱም የላቸውም፣ አምስቱም የላቸውም። እና ከአምስቱ ደግሞ ተከራዮቻቸው ምናምን እነሱ ናቸው ያሉት። ሌሎቹ የራሳቸው ነው፣ የቀበሌ ቤት ሆኖ ማለት ነው። እና ቀበሌ ባለ ቀበሌ ቤቶቹ ያከራያሉ።
እኮ ያከራያሉ። ግን እነኛ የሚከራዩ ሰዎች ሁሉ ሽንት ቤት የላቸውም እያልሽ ነው?
ምንም የላቸውም።
ያው አንቺ ያው ያለውን ነገር በደንብ መግለጽ ካልቻልሽ እንግዲህ አሳዳጊሽ አለ እዚህ አብሮሽ የመጣ አሳዳጊሽ መጥቶ የገለጸው ያለውን ነገር ይሻላል መሰለኝ አይደለ?
አዎ አለ። አዎ እሱ ቢያብራራው ነው የሚሻለው።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም ነው ወይ?
እግዚአብሔር ይመስገን፣ ተመስገን ተመስገን ተመስገን።
እንዴት ነህ? እስቲ አንተ ታሪክህን እስቲ ትንሽ የተወሰነ አውራንና ወደ ጉድ።
ስሜ አዳነ በየነ ይባላል።
እሺ።
እንግዲህ እግዚአብሔር የሰጠኝ ስጦታ መቼስ ከልጅነቷ ልጄን ዝናሽን ያሳደግኳት እኔ ነኝ።
በምን ምክንያት አምጥተህ አሳደግካት?
በልጅነቷ እማዬና እኔ እንደ ገጠር ድንገት ስንሄድ አይነ ስውር ነች። እንደው አንድ ቀንም አላደርንም። በንጋታው ይዘናት አዲስ አበባ መጣን።
ምንም ምርጫ አልነበራትም እሷ?
በዛን ሰዓት ገጠር ገጠር ነው። ገጠር ስለ እርሻ እንጂ ስለ ትምህርት ብዙም ትኩረት አልሰጡም።
አዎ።
ቀኛ ይዘናት መጣን። እህቴ
በስንት አመቷ?
2 ዓመት 3 ዓመቷ በ1991 አካባቢ ነው እንደው ባልሳሳት።
ያው ልጄ ማለት ነች።
ልጄ ናት ልጄ ናት።
አዎ አዎ።
አመጣው አሳደግኳት። ባኮ ከባኮ ደግሞ እዚህ
ቆይ ቆይ፣ እንዴት ነበር ስታሳድጋት የነበረው ፈተና? አዎ ማየት ተሳናት ነች። ስለዚህ ብዙ ሙሉ ጊዜ ትፈልጋለች።
እኔ ነኝ መውስዳት እኔ ነኝ።
እሺ።
በዚህ መሀል ደግሞ እንግዲህ ጊዜ ካላችሁ መታችሁ ብታዩት ቤታችን መውጫ መውረጃው በእውነቱ ከእኔ ይበልጥ የሚያሳዝን ነው። እቺ የእኛ ቤት ናት። እቺ መግቢያ ናት። እዚህ ጋር ቱቦ መድፊያ ነው። ደካማ እናት አለችኝ። እሷ ሌላ ምንም የለኝም።
ትጦራለህ?
በኢትዮጵያ ሕዝብ ይኸው ሌላ ምንም የለኝም።
ቤተሰብ አልመሰረትክም?
ባለቤት የነበረች ታማብኝ ጠበል ነው ያለችው።
አልመሰረትክም? አሁን
አዎ ሌላ ልጄም እኔም እሷ ናት። ልጅ የለኝም፣ ሌላ ምንም የለኝም።
አልወለድክም? እሺ።
በእውነቱ ከሆነ እና መውጫ መውረጃውን ችዬ ጎንበስ ብዬ ለአሁን ሰዓት በቃሁ። ደካማ እናት መውስዳት ቤተክርስቲያን እኔ ነኝ። እሷን መውስዳት እኔ ነኝ። ማስተምራት እኔ ነኝ። ሀየኖን ትምህርት ቤት የሚባል አለ። ከዛ ጥቁር አንበሳ ትምህርት ቤት፣ ከዛ ደግሞ ምኒልክ እኔው ነኝ። ሌላ የኢትዮጵያ
ምንድነው ምክንያት እሷን ለማሳደግ የወሰንክበት ምክንያት?
ፍቅር ናት
በልጅነትህ እንዴት እርግጠኛ ነኝ አሁን ብዙ ትልቅ ሰው አይደለህም።
አይደለሁኝም።
አዎ።
አዎ እንግዲህ እሷን ለወስዳት ራዕይዋ ትልቅ ነው። ጎበዝ ተማሪ ነች። ዝናሽ ጎበዝ ተማሪ ናት። ታከለ ሁሉ ሸልሟታል። ታከለ ኡማ አይዞሽ በርቺ ብሎ ጠቅላይ ሚኒስትራችን ሽልማት በነበረ ጊዜ የዛን ጊዜ ነው 12 ላይ ነው ምኒልክ ትምህርት ቤት ላይ ነው መሰለኝ።
በጉብዝና ነው?
በጉብዝናዋ ውጤቷ
ማትሪክ ስላለፍሽ በሚለው ባመጣሽው ነጥብ በሚለው።
እሺ።
እና በጣም ጎበዝ ተማሪ ስለሆነች እኔም እንግዲህ እያመላለስኳት እያስተማርኩ እግዚአብሔር ያውቃል ምን ይሳነዋል ምን ይሳነዋል እያልኩኝ ያው እስካሁን ድረስ ተመስገን በቅተናል። እንግዲህ እና ዝናሽ ትልቅ ሰው ነች፣ ትልቅ ሰው ነች። ሀገራችንንም የምታስጠራ ናት። ጭንቅላቷ ሳይደግስ መቼም አይጣላም። እና እንግዲህ ተመስገን፣ ይሄ ነው የህይወት ታሪካችን። እና ይህ በእንዲህ እንዳለ ይህ ወረቀትን አሳትሜ ምን ብዬ ሳለ ቤቴ የኔ ነው፣ የግል ቤታችን ነው። ቤቱ የተቀመጠችው 29 ካሬ ሜትር ላይ ነው። ቀሪው ሴት አለ እዚሁ ጋር ልስራ።
ስንት ካሬ ነው ሙሉ በሙሉ ቤት?
43 ካሬ ነጥብ ነው
ከመጀመሪያው ጀምሮ
የተባለው
ትልቅ ነው
የነበራችሁ የራሳችሁ
መጀመሪያ ላይ የተባለው እንደዛ ነበረ። ካርታው ሲታደስ ማለት ተሰርቶ ሲሰጠን እንደገና ተሰርቶ ነው የሚሰጠው ካርታ ማለት ነው።
አዎ።
እና እንደገና ተሰርቶ ሲሰጥ 43 ካሬ ሜትር ነው የሚለው እሱ እንደነገረኝ ከሆነ ማለት ነው የሚለው አለኝ። ከዛ እሺ ብለን ደግሞ ያው ማሳደስ ስለነበረብን ስናሳድስ ቤቱ ያረፈበትን ብቻ ካሬ ሜትር ጽፈው ሰጡ። ካርታው እንደገና ሲያድሱት ማለት ነው 29 ካሬ ሜትር ነው የሚለው ቤታችሁ።
ከ43 ወደ 14 ካሬ ሜትር ተቀንሶ ማለት ነው።
አዎ።
አዎ ቤቷ የተቀመጠችበት 29 ካሬ ሜትር። ሌላውስ የት ሄደ እንዴ? እኔስ ግድ የለም ወንድ ልጅ ነኝ፣ ጎርደሜ ነው የምንመላለስ፣ ወዴት ነው እንዴት ነው የሚደረገው? ያለችው እማዬና እኔ ነን፣ ሁለታችንን።
የእናትህ ቤት ነው ያንተ ነው?
የኔ ወራሽ እኔ ነኝ። እህት የለኝም አለች፣ አልጋ ላይ ናት አለች።
እናትህ በህይወት አሉ? እሺ።
አይኗ በቃ ሌላ ሌላ እግዚአብሔር
አንድ ልጅ ነህ አንተ? ሌላ ልጅ የላቸውም?
እና ያው የእሱ ወንድም
ወሰዳቸው፣ እግዚአብሔር ወሰዳቸው።
አሃ።
ነበረ የኔ አባት ያልኩሽ
ገጠራ
አዎ።
የእሱ ወንድም ነበር። እሱ ገጠር ነው ያለው። ልጅ ሁለት
አይ ወንድም ልጅ ነች እሷ?
የወንድሜ ልጅ ገጠርማ እየጠላው መታ
አዎ።
አዎ።
በልጅ ድሮ የወንድሜ ልጅ ናት። እኛ የሄድነው ለንግስ ነው፣ እሷን እናገኛለን ብለን አላሰብንም።
አዎ። እሺ።
ድንገት ስናይ ኧረ ኧረ ብዬ ብለን ሁለታችን ይዘናት መጣን አዲስ አበባ። ከዛ አስተማርን ባኮ ተመላልሰን ከዛ እስካሁን ድረስ ደረሰችልን። ይህ በእንዲህ እንዳለ ታዲያ ይህን ወረቀት ይዘን ምን ብለን እባክህን ሸገር ሁሉ ቀርቧል። እንደው ግርማ ፍስሐ ቀርቤ
ፕሮግራም አቅርባችኋል?
ግርማ ፍስሐ ላይ ምንም ጠይቅሎ ማንም ምንም ጠይቅሎ ፕሮግራም ላይ ሁሉ በስልክ interview ሰጥቼ ነበር።
አዎ። እሺ። እና
ግን ለእሱም ከአቅሙ በላይ ሆኖ በቃ የጋራ ነው የሚል መልስ ነው የሰጡት ለእሱ ራሱ ማለት ነው።
ቀበሌ አልቻልነውም፣
እና ከአቅሙ በላይ በመሆኑ ምክንያት እሱም ሊፈታው አልቻለም።
ጸጥ ነው ያለው።
ወደ ህግ ሂዱ የሚል መልስ ነበር የሰጡት።
እኮ ወደ ህግ አልሄዳችሁም እናንተ?
እንግዲህ ወደ ህግ ወደ ምን ማለት ብዙ ነገር ያስፈልጋል። እቤት ያን
ፍርድ ቤት ብቻ ነው ያልሄድኩት ማለት ጠበቃ ድረስ ሁሉ ሄጄ ነበር።
አዎ።
ግን ምንም መፍትሄ አላገኘውም፣ መልስ አላገኘውም።
ፍርድ ቤት ሄዳችኋል?
አይ እኔም ፍርድ ቤት አልሄድኩም።
አልሞከራችሁም?
አዎ
አዎ።
ፍርድ ቤት
ፍርድ ቤት ብቻ አልሞከርኩም። ቀበሌ፣ ክፍለ ከተማ እንደ እዛ እንደተመላለስኩት ሁሉ እዛ ብሄድ ኖሮ ምናልባት መፍትሄ ይገኛል ብዬ አስብ ነበረ።
አዎ እኮ ይሄ እኮ ምናልባት ህጋዊ ከሆናችሁ በህግ መጠየቅ አይቻልም ወይ ነው።
ግን አዎ ነበረ።
አራል
ግን ያው
Process ኡን ማካሄድ አልቻላችሁም።
እንደነገረሽ እሱ ብቻውን ነው ማለት እናቱን ማገዝ አለበት።
አዎ።
እንደገና ደግሞ እኔ ያለው እኔን ደግሞ ማገዝ አለበት። እኔን ፍርድ ቤት ላመላልስ ቢል እናቱን ደግሞ የሚንከባከብለት
አይ no፣ ፍርድ ቤት እኮ ለመመላለስ አንቺ አታስፈልጊም። ለምን ባለ ንብረቱ እሱ ነው አይደለ?
እውነት ነው። ጉዳዩን እሱ
ጉዳዩ ውክልና ምናምን አለ አንተ
አሬ በእኔ ስም ያለው ካርታው
ሲይዙ አሁን ዞረዋል።
በአንተ ስም ከሆነ እሷን ማመላለስ አይጠበቅብህም። የራስህ መሄድ ነው እንጂ ለምን እንደዛ አልጠየቃችሁም ነው። አሁን ሚዲያው ምን ያህል ለእናንተ ሊያግዛችሁ ይችላል ብዬ።
ሚዲያው እንግዲህ ማገዝ የሚችለን ምንድን ነው? ምክንያቱ ምንድን ነው? ላይፈቅድበት የቻለበት መልካም አስተዳደር የሚባል አለ ቀበሌ ውስጥ አይደለ?
አዎ አዎ
ህጋዊ ነኝ ካርታ አለኝ አለ በእኔ ስም የተሰራው ቤቱ የተቀመጨው 29 ነው ሲል ቀሪው ሂሳብ ቢሰራና ቢጠቀሙበት ምን አለበት?
አዎ። ትርፍ ቦታ አላጠገባችሁ?
አረ በሚገባ አለ። እንደው ማየት
አዎ ልነግርህ ነው። አሁን ይሄ ትርፍ ቦታ ላይ እንግዲህ አላውቅም ማለት እንትን ተሰርቶበታል። ይሄ ምንድነው ምግብ ማብሰያ ኩሽና ነገር ሰርተውበታል ሌሎች እና ማን እንደፈቀደላቸው እኔ አላውቅም። ከምን አንፃርም እንደተፈቀደላቸው እኔ አላውቅም። እና ይሄን ነገር ማለት ብትጠይቁልንና ቢጣራልን በጣም ደስ
ሽንት ቤት ነው አሁን ትልቁ ነገር። ቦታ በቂ ቦታ እያለን ሽንት ቤት መስሪያ ቦታ ተከለከልን ነው።
በጣም
ተከለከልን።
እና ካርታ ላይ በፊት የነበረው 43 ካሬ አለ ካርታው እኮ ቤቱ ያረፈበት ነው።
ካርታው አለ
ቤቱ ከዛ ውጭ ያለው የእናንተ አይደለም ተብላችኋል ይላል
የኛ አይደለም የሚለው 43 ነው፣ ግን ላይ ቃላ ይላል። ግን እዚህ ላይ ቤቱ ያረፈችው 29 ካሬ ሜትር ላይ ነው።
እኮ። ቤቱ ያረፈው ልክ ነዋ።
እሺ
ያረፈበት 29 ሊሆን ይችላል ሙሉ። ለምሳሌ ይሄ ቤት ቢሮ ያረፈበት በቃ ቁጭ ያለበት ያረፈበት
እሺ
30 ካሬ ሊሆን ይችላል።
እሺ
ኮሪደር ምናምን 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 ሲባል ሲጨመር ምናምን 43 ሊሆን ይችላል።
እሺ
So 43 የሚለውን አስቀምጠውታል።
አስቀምጦታል ቤታችሁ።
29 ልክ ናቸው እኮ 29 ካሬው ቤቱ ያረፈበት ካሬው ልክ ነው።
እሺ እሺ
ሌላው ግቢ ውስጥ ያለው ተጨምሮ ነው 43 የሚሆነው። 14 ካሬው ግቢ ውስጥ ይሄ አሁን እናንተ የምትጠይቁት ሊሆን ይችላል።
ታጠገብ ያለው
እሱኛውን ለምን ለሽንት ቤት አልፈቀዱልንም ነው እንጂ ቀንሰው ሰጡን አይደለም point ኡ።
ይህ በእንዲህ እንዳለ ሌሎቹ ሲፈቅድ ለእኛስ ካጠገባችን ፈቀደ ሰራ። ይሄ የኛ ቤት ነው፣ እዚህ ጋር ፈቀደ። የእኛን ጉዳይ ሳይጨርስ ለእነሱ እንዴት ሊፈቅድ ቻለ?
ምንድን ነው ጸብ አላችሁ?
ሰዎቹ ጋር ጸብ ምናምን የለንም። ክፍት ቦታ እዚህ ጋር ማር ቤት ነገር ነበረች። ማር ቤቱን አፈረሱ ነው ግጥም አድርጎ ሰሩ።
የጋራ ግቢ ነው ካሉ አለማዳላት በቃ ማለት ለአንዱ ሰጥቶ ለአንዱ መንፈግ ምናምን ጥሩ አይደለም። ከሰጡም ደግሞ እኩል ቢሰጡ፣ ምክንያቱም ሁሉም ሰው በሕግ ፊት እኩል ነው የሚል መመሪያ ስላለ ያንን ወደ መሬት ብናወርደውና ተግባራዊ ብናደርገው መልካም ነው፣ ለሕሊናችንም ስንል ማለት ነው። ግን እነሱ ያደረጉት ምንድነው? ለአንድ ሰው ለአንድ ለሁለት ሰው ሰጥተው ለኛ ከለከሉ። ይሄ ደግሞ ተገቢ አይደለም። እኔ እንኳን ቦታ እያለኝ መከልከል አይደለም፣ ባይኖረኝ ራሱ ሊሰጠኝ ይገባ ነበር። ምክንያቱም ሳይኖራቸው ተሰጥቷቸው ሻወር ቤት እንኳን የሰሩ ስላሉ ማለት ነው እኛ ግቢ ውስጥ። እና ይሄ ነገር በጣም ቢታይልን።
አሁን እናንተ ትልቁ ነገር በቃ ሽንት ቤት እንፈልጋለን።
አዎ።
ቤቱ ውስጥ እየተጸዳዳን ያለው ይሄ ደግሞ በጣም ከዛ ሴት ነው የምትጥሉት ቆሻሻው?
በጣም ትቦ አለ። አይ በጣም በጣም ገኒ እውነት በጣም አሳፋሪ ነገር።
መውጫ መግቢያው ራሱ ብለምናቸው በነፍስ አባት ሁሉ ባካችሁ ነውር ነው፣ እግዚአብሔርን ፍሩ ባካችሁ ይባሉ እንዴት ነው? ፍቅር የማይሰጥ ሰው እንዴት ነው? ፍቅር የማይሰጥ።
የት ነው ክፍለ ከተማው?
ልደታ።
ልደታ የቱ ጋር ያለው?
ኤክስትሪም ሆቴል የለም፣ በቸርቸር ጎዳና ጋር ቴዎድሮስ አደባባይ ፊት ለፊት አጥና መሸጫ የለም።
አዎ።
በሱ ጋር
ወረድ ብሎ ወደ ታች።
ለምንድን መሰለ አሁን እናንተ የምትናገሩትን ነገር መረጃ ይዘን ትክክል ነው ይሄን ብቻ አይደለም ማለት የምንፈልገው፣ ከነኛም ወገን ይሄን ነገር ካዩ በኋላ ከኛም ወገን ሀሳብ አለው ሊሉ ስለሚችሉ እንግዲህ መድረኩ ለሁሉም ክፍት ነው። የእናንተን ሀሳብ ይዘን እነሱም ደግሞ የክፍለ ከተማው ኃላፊዎች የሚመለከተው ሰው ደግሞ የምናወራው ነገር አለን ካሉ ይሄው መድረኩ ክፍት ነው።
አዎ።
ምክንያቱም እኛ ሚዛናዊ የሆነ ነገር ነው ይዘን መቅረብ የምንፈልገው እንጂ አንድ በኩል ሀሳብ ብቻ ይዘን መቅረብ አንፈልግም።
እውነት ነው።
ይቻላል አለ እኮ ቦታ እኮ ለሁላችን ይበቃል አለ። ይሄኛ ቤት ሲሆን እዚህ ጋር ክፍት ቦታ አለ። እንደው ከፊት ለፊት እንደው አሁን እዚህ ቁጭ ባል መሄድ ብትመለከቱ
ክፍት ቦታ የቀበሌው ነው የእናንተ ነው?
የሚያሳየው የሰዎች የቀበሌ ነው።
የቀበሌው ነው። እሺ።
የቀበሌ ነው።
አዎ።
ታዲያ እዚህ ሚስሩ እንኳን ሰሩሽ እዚች ጋር አስጠግቶ መስራት ኃጢአት ነው።
No፣ የቀበሌው ከሆነ አትችሉም።
በራሳችን ቦታ ላይ አጠገባችን ጋር ነው።
የራሳችሁ ቦታ ላይ ከሆነ ብቻ።
አጠገባችን ጋር እኮ ነው እናት አለም፣ አጠገባችን ጋር የሰው እኮ አልነካንም።
አዎ።
ይህ በእኔ ደግሞ እንዳለ እዚህ ጋር ማጠቢያውን እዚህ ፊት ለፊት ይሄ እኔ ቤት እንዴት ነው?
ሀሳቤን ልንገርህ፣ እኔም ደግሞ የገባኝን ልንገርህ። አንድ የቀበሌ ቤትና አንድ የግል ቤት አለ እዛ ግቢ ውስጥ።
አይደል? ለእኛ ብቻ ነው፣ የግል ነው
የእናንተ የግላችሁ ነው፣ ግን ቀበሌ ቤት ነዋሪዎች ጋር አብራችሁ አንድ ግቢ ውስጥ ናችሁ።
አዎ እውነት ነው።
እሷ እንደነገረችኝ።
ነው።
አዎ
ግን እንዲህ ሲገባ የኛ መጀመሪያ ሲሆን ቀበሌዎች የሚከራዩ ወደዛ ጋር ነው ያሉት።
እኮ ይሄ አሁን የምትጠይቁት ቦታ የእናንተ ይዞታ ነው ወይ? ጥያቄ ይዞታችሁ ነው?
አዎ አዎ አለ፣ ቤቷ የጠቀመችበት አለ።
ካርታችሁ ውስጥ አለ? እሺ ካለ እንግዲህ የሚመለከተው አካል እንግዲህ ምናልባት ጥያቄ ካላቸው ወይ ደግሞ ልክ አይደለም ልክ ነው የሚል ነገር ካለ ይሄው አሁን
ባይሉት በጣም
እነሱ ቀርበው ይናገሩ።
መድረኩን እንደዛ ነው እነሱ ቀርበው መናገር የሚችሉበት መንገድ ካለ መታችሁ ብትናገሩ ደስ ይለኛል።
እኔ ደስ ይለኛል።
ልደታ ክፍለ ከተማ እንግዲህ መኖሪያ ቤት የግሌ ነው። 43 ካሬ ይዞታ አለኝ። እዛ ላይ 29 ላይ ደግሞ ቤት አርፎበታል። ቀሪው ላይ መስራት ነው የምፈልገው የሚል ነገር ነው። ግቢ ውስጥ ደግሞ በርካታ አንድ አምስት የቀበሌ ቤት ነዋሪዎች አሉና ሽንት ቤት እየተጠቀምን ነው የምንደፋውና ከአቅም በላይ የሆነ ችግር ላይ ነው ያለ ነው የሚል ጥያቄ ይዘው ነው የመጡት። እንግዲህ የሚመለከተው አካል መታችሁ ሀሳባችሁን ብትሰጡን በጣም ደስ ይለናል። መፍትሄ የሚሰጠው ጉዳይ ከሆነም ደግሞ መፍትሄ ብትሰጧቸውና በተለይ እንግዲህ ማየት የተሳናትን ወጣት በዚህ ደረጃ ስትንገላታ ማየት ትንሽ ይከብዳል። ከእናንተ በኩል ያለውን እውነት እንግዲህ መፍረድ አልችልም። በእርግጥ ከእናንተ በኩል ያለውን እውነት ደግሞ ከሰማን በኋላ ነው ሌላ ነገር ማውራት የምንችለው እንጂ ከዛ በኩል ያለውን እውነት ሳንረዳ እዚህ ጋር ፍርድ መስጠት አንችልም።
እውነት ነው።
ስለዚህ ጥያቄያችሁን አንተ ቀጥታ ለካሜራ ንገራቸው።
ትክክል ነሽ።
ይኸው ትክክለኛ ነው። ማስረጃው አለኝ፣ ካርታው አለኝ እና ምናለበት ቢሰራ።
በቃ መሆን ያለበት አንቺ እንዳልሽው ነው እና ማስረጃ ከኛም በኩል ተሰጥቶ የካርታው ማለት ነው የተሟላ ማስረጃ ተሰጥቶ ከእነሱም ወገን ደግሞ የሚሉትን ነገር ሰምቶ
አዎ አዎ
ማለት ህዝብም እንዲፈርደን እንፈልጋለን ስልሽ ቅድም እንደነገርኩሽ በጣም አስነዋሪ ነገር ነው፣ ያሳፍረኛል።
አዎ
እኔ በበኩሌ ለማውራት አልወደውም።
በ25/02/2013 የተጻፈ ደብዳቤ ነው። የኢትዮጵያ ዓይነ ስውራን ብሔራዊ ማህበር የጻፈው ደብዳቤ ነው። በልደታ ክፍለ ከተማ ለወረዳ 07 መልካም አስተዳደር ጽሕፈት ቤት አዲስ አበባ ይላል። ድጋፍን ይመለከታል።
የማህበራችን አባል የሆኑት ወይዘሪት ዝናሽ ኃይለ ሚካኤል በ24/02/2013 ዓ.ም ባቀረቡት ማመልከቻ በልደታ ክፍለ ከተማ ወረዳ 07 የቤት ቁጥር 304 ነዋሪ መሆናቸውን፣ ነገር ግን ያሉበት መኖሪያ ቤት ካለባቸው የአካል ጉዳት ጋር ለእንቅስቃሴ የማይመችና በተለይ የመጸዳጃና የመታጠቢያ እንዲሁም የማዕድ ቤት የሌለው በመሆኑ ከሴትነታቸው ጋር ፈታኝ የሆነ ችግርና መጸዳጃ ቤት ለመጠቀም ወንዝ ድረስ ሄደው ለመቀመጥ እንደሚቸገሩ የገለጹ ሲሆን በሰዎች ድጋፍ የሚሰራላቸውን የመጸዳጃና የመታጠቢያ ቤት እንዲሁም የማዕድ ቤት ለመስራት ፈቃድ እንዲያገኙ ለወረዳ 07 መልካም አስተዳደር ጽሕፈት ቤት የድጋፍ ደብዳቤ እንድንጽፍላቸው ጠይቀውናል ይላል። በመሆኑም ጽሕፈት ቤቱ አካል ጉዳተኛና የማህበራችን አባል የሆኑት የወይዘሪት ዝናሽ ኃይለ ሚካኤል ያለባቸውን ችግር ከግምት ውስጥ በማስገባት ፍቃድ እንዲያገኙ አስፈላጊውን ድጋፍና ትብብር ሁሉ እንዲደረግላቸው በማክበር እንጠይቃለን። ከሰላምታ ጋር ተፈራ ተስፋዬ ጊዜያዊ ዋና ስራ አስኪያጅ ይላል። ይህን እንግዲህ ከኢትዮጵያ አይነ ስውራን ብሔራዊ ማህበር የተጻፈልሽ ነው።
ስውራን ብሔራዊ ማህበር።
ይሄ ደብዳቤ ገብቷል ለከተማ
አዎ፣ ክፍለ ከተማ ሳይሆን እንትን ነው እንጂ ያስገባው ቀበሌ።
ልደት ቀበሌ እናንተን ጉዳይ የሚመለከተው ጋር።
አዎ አዎ።
እሺ፣ ከዛ ይሄን አይተውም ነው ምን መለሱልህ?
ከዛ መልካም አስተዳደሩ ደግሞ ምን አይነት መልስ ሰጠን? የጋራ ስለሆነ የሚል። በቃ አንድና አንድ ምክንያታቸው ይሄ ነው። በቃ ግቢ የጋራ ስለሆነ መጠቀም አትችሉም ነው። ሌላ እንትን የላቸው። ቦታ ቢመቻችልን ቢያንስ ለእኔንስ እሺ ይተው፣ ግን ለእሷ እንኳን ለአቅመ ደካማ እናታችን እንኳን ይሄ ነገር ቢመቻች በጣም መልካም ነው።
አዎ እሳቸው ይጠቀማሉ።
ቦታ እንኳን ባለው በቃ ሁሉም እዛው።
ሽንት ቤት እንዴት ይጠቀማሉ?
በቃ ነው ሌላ በቃ
በጣም እኮ ይደብራል።
ቤት ውስጥ
ቤት ውስጥ ነው እኮ በጣም እያለ በእውነት ባለሙያ ቢያየው ኖሮ ለሁላችን እኮ ይተርፋል።
ገኒ እውነት
ለሁላችን የሚበቃ ቦታ እኮ ነው። ለሁላችን ይበቃል።
አዎ፣ ለእሷ ብቻ ሳይሆን መብቱ በነገራችን ላይ ለሁሉም ቢሆን አዎ እሷ
ለሁላችን የሚበቃ እኮ ነው። እኔ አሁን ከዚህ ቀን ጀምሮ እኮ እኔ በራሴ
ማለት እኔ የምልሽ እኮ ገኒ ምንድነው ቢሰራ እንኳን ይሄ መጸዳጃ ቤቱ ቢሰራ ጥቅሙ ለእኔ ብቻ አይደለም ለሁሉም ነው። ማንም ቢጠቀምበት እኔ አልጠላም፣ ደስ ነው የሚለኝ። እንደው እነሱም የትና የት ሄደው ከሚጠቀሙ ለእኛም ደግሞ ማለት መኖሪያ ቤት ውስጥ ባይምሮዬም ሳስበው በጣም ነው የሚከብደኝ
በጣም ያስጠላል። በጣም ያስከፋል። ቀበሌ በጣም ነው ክፍለ ከተማ ሁሉም ነገር አስከፋል።
ከሚሆንብን ያ በጋራ እንኳን ቢሰራልን ጥሩ ነበር።
የጋራ ማለት የጋራ የነሱን ሲጠብቅ የኛስ
ታስቦ የጋራ ስምምነት ላይ እንኳን ተደርሶ የጋራ ቢሆን ማለት ነው፣ የጋራ ስምምነት ላይ ተደርሶ ቢሰራልን በጣም አሪፍ ነበረ።
አዎ
ምክንያቱም ለጋራ ነው የሚሆነው ዞሮ ዞሮ ማለት አትጠቀሙ ለእኛ ነው የተሰራው ብለን የምንከለክልበት case ም የለም።
አዎ አዎ እውነት ነው።
ግን እነሱ ማለት የጋራ ነውም እያሉ ግራ ያጋቡኝ እኮ የጋራ ነው ይሉና ለሌላ ሰው ይሰጣሉ። እንደገና ደግሞ እኛ ስንጠይቅ ደግሞ የጋራ ነው ይላሉ ማለት ነው።
ከመቼ ጀምሮ ነው ይሄን ጥያቄ ስታቀርቡ የነበረው?
ቆይቷል። የራሱ ስንት ዓመተ ምህረት ነው?
ይሄ 2013 ነው።
በጣም በተደጋጋሚ ነው።
እናንተ መቼ ነው ይዞታ እናንተ ያ ቦታ የግላችሁ የሆነው?
ኧረ የቆየ ነው
ከዛ ጊዜ ጀምሮ ሽንት ቤት የለውም?
በጣም የቆየ ነው።
ነበረው።
እሺ
እኔ ይኑር አይኑር አላውቅም።
በመሀል ነበረው። ልማት በሚሰራበት ጊዜ አፈረሱት።
ሽንት ቤቱን
አዎ አፈረሱት። ለግንቡ ወደ ውስጥ ገባ።
አሀ ቦታ ትርፍ ቦታ ተወስዶ ነበር የመንገድ
ወደ ውስጥ ይሸጋሸግ ተባለና ከዛ ወደ የሚከራከር ጠፋ።
አዎ
ከዛ ከሰጡን ወደ ሚካኤል መንገድ ወደ ታች ወደ ወርደ መውረጃ አለ አይደለ? እዛ ተባለና የሆነ ሽንት ቤት የሆነ በጎ አድራጎት ምናምን ተሰራ። ያን ደግሞ ሌሊት ቆርቆሮ ምኑ ምኑም ተዘራረፈ። ይሄ ነገር ወዴት እያመራን ነው? ኧረ ተው፣ ኧረ እዚህ ጋር ይሰራ ማይስማ
እኮ ሽንት ቤት አፈረሱባቸው ለልማት ስለፈለጉት።
አፈረሱ። ለልማት ስለተፈለገ
ከዛ በኋላ ሽንት ቤት መገንባት አልቻለም። በስንት ዓመተ ምህረት?
ቆይቷል። ልማት በነበረ ጊዜ በየቦታው ኮብልስቱ ድንጋይ በሚነጠፍበት ጊዜ ኧረ ያልፏል።
ይሄ 10 ዓመት ይሆናል። እና ይሄን ያህል ዓመት ሁሉ በሽንት ቤት የላችሁም?
ፈጣሪ በሚያውቀው ፈጣሪ በሚያውቀው በኢህአዴግ ጊዜ መሬት ድንጋይ ካባ ድንጋይ
በጣም ጉዳት ነው ገኒ ማለት በሞራል ራሱ
አዎ ኮብልስቶን።
በሚነጠፍበት ጊዜ ልማት በየቦታው ግንብ በሚሰራት በቃ በኢህአዴግ ጊዜ ነው።
አዎ አዎ
ከዛ ቀን ጀምሮ የዛ ግቢ ሽንት ቤት የለም። የት ነው?
ሁሉም ሰው የለውም ሽንት ቤት።
ማንም ሰው ተከራዮቹ ምንም አንዳችሁም የለም። የት ነው ወርደሜ? ወርደሜ እንዴት ነው?
ወርደም ቤት ነው ምንድን ነው
ወርደሜ ማለት ከአስፋልቱ በታች ሽንት
ሽንት ቤት ነው?
ወንዝ ነው።
ቤት ወንዝ አለ። እዛ ነው። እዛ ጋር ቤት ተሰርቷል።
ሽንት ቤትም ነበረው መሰለኝ
ቤት እንትን ብሏል። እንደው አለ ቀበሌ የሰራው ቀበሌ የሰራው
እዛ ጋር ሽንት ቤት አለ። Okay፣ የማ ሽንት ቤት? እሺ
ለሁሉም ማለት ነው።
ግን ተበታትኗል፣ ፈርሷል፣ ፈርሷል።
አዎ
እዛው ጋር ሲከማሩ ፈርሷል፣
አሁን ፈርሶባቸው እንደውም ሲጠይቁ አይ እንትን ምንድን ነው አናሰራም አሏቸው መሰለኝ።
ተፈራረሰ እሱም
አዎ እሱም ፈርሶ ይሰራልን ብለው ሲጠይቁ ሲያመለክቱ አናሰራም አሏቸው።
ፈርሷል። እሱም ራሱ መልካም አስተዳደር ነኝ ካልክ እኔ እሺ ወንድ ልጅ እናት ደካማ አለችኝ፣ አዎ ልጅህም አለች። እዚህ ጋር ብንሰራው ለሁላችን ይበቃል አይበቃም ብዬ ላቀረብኩለት ጥያቄ መልስም አልሰጠኝም።
የጋራም ቢሆን የጋራ ሽንት ቤት አያስፈልግም እንዴ?
አልኩኝ እኮ እኔም እኮ እሱ ብቻ ነው ግራ ግብት ያለኝ ገኒ ማለት መልስ ያጣሁት ስለዚህ ይሄ ብቻ ነው በቃ ይሄ ብቻ ነው መልስ እንዲሰጠኝ የምፈልገው።
የጋራም ቢሆን ለጋራ አዎ፣ የጋራም ቢሆን
አሁን ባልሽ በጠየቅሽው ዙሪያ ማለት ነው።
ምንድን ነው ምክንያታቸው? እስቲ እንግዲህ እኛ ጋር ብትመጡና ብታወሩን ደስ ይለናል። እንግዲህ ከእናንተ ወገን ያለውን እውነት ስለማናቅ እንዳልኩት ቅድም ያው ብዙ መናገር አልችልም።
እውነት ነው።
ግን ደግሞ እናንተ ጋር ምን እውነት አለ? ለምንድን ነው ይሄ ሁሉ ሰው ያለ ሽንት ቤት እንዲኖር የተፈረደበት? ያም የጋራ ሽንት ቤት የተባለው ከግቢ ውጭ ያለውን ፈረሰ ከተባለ ምንድን ነው ነገሮችን መስመር ማስያዝ ያልተቻለበት የተያዘ ምክንያት ምንድን ነው? የተያዘ የሆነ ጉዳዩን ያዝ ያደረገው ጉዳይ ምን እንደሆነ ብናውቀው ደስ ይለናል። ከዛ በኋላ ደግሞ ተመልሰን ከእናንተ ጋር እንገናኛለን። የሚመለከተው አካል ያየዋል ብለን እናስባለን። እንግዲህ ሌላ የምትሉት ነገር አላችሁ?
ሌላ እንግዲህ ደግነት ለራስ ነው መቼስ።
አዎ።
ደካማ የእሳቸው እድሜ አይገኝም። በእውነት እማዬ እድሜ ባለጸጋ ነች።
ስንት አመታቸው ነው?
103 ዓመቷ ነው። አይኗ ነው አሁን የታመመብኝ። አይኗ እንደው ገኒ
አሁን አይኗ ነው እንግዲህ የከለላት።
አይንማ እድሜ ነዋ።
አዎ ልክ ነሽ።
ኃይለኛ ናት፣ ኃይለኛ ናት እማዬ። አትተኛም፣ ሌሊት ነው የምትሰራው። ባለሙያ ነች።
ደከማቸውን።
በፊት ትሰራ ነበር። አዎ
ከባድ ከባድ ሙያ ያላት። በያኔው ዶሮ ተፈልጋ ነው የምትገኘው። ዶሮ ጠላ በምሳሌ እኔ ያሳደገች ምናለች።
እንጀራ ምናምን ትጋግር ነበር።
እንግዲህ እኔም እንግዲህ ፈጣሪ እህትም ወንድሜንም ስለወሰዳቸው ተመስገን። የሱ ስራ ነው፣ ፈጠረ ወሰደ። እንቺን አንዲት ልጄም እህቴም አይኔም እሷን አገኛለሁ ብዬ አላሰብኩኝም። ፈጣሪ ሰጠኝ። ይኸው እዚህ እስካሁን ሰዓት ያስተማርኩ አይዞሽ እያልኩ እዚህ ደረስን። እንግዲህ ምን ይሳነዋል?
ደስ ይላል። ተመስገን ነው፣ ተመስገን ነው። እሺ እውነት ነው፣ እውነት ነው።
ምን ይሳነዋል? አዎ እንግዲህ ተመስገን። እናንተ በእድሜ ይስጥልን ስለጠራችሁ እናመሰግናለን።
ችግር የለም።
ጉዳያችንን ለመስማት ፈቃደኛ መሆናችሁን ብቻ ሳላደንቅ ማለፍ አልፈልግም።
እሺ ችግር የለም።
በጣም አመሰግናለሁ። እግዚአብሔር ያክብርልን።
በርቺ በርቺ። አንቺም ተመልካቾቻችን የነበርነውን የአርቲስት ገነት ንጋቱ YouTube channel የልብ እውነት ፕሮግራማችን ላይ ነበርን። የዛሬ እንግዶቻችን አቤቱታ ይዘው ነው የመጡት። እንግዲህ አቤቱታ የቀረበባችሁ ልደታ ክፍለ ከተሞች እንግዲህ የምትሉት ነገር ካላችሁ መድረካችን ክፍት ነው። የዛሬ ፕሮግራማችን ይህን ይመስል ነበር። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እናቀርባችኋለን። የዛሬ ፕሮግራማችን ይህን ይመስል ነበር። ሰላም ለእናንተ ይሁን።
ስም ግብርን ይገልጻል እንዲሉ እንደየሞዴላቸው ስም የወጣላቸው የካስማ ሶፋዎች።
First class ካሪዝማ በዋንዛ እንጨቶች የተሰራ በጣም በጥራታቸው ከፍ ያሉ የ dining table ኦችና አልጋዎችንም ይዞላችሁ መጥቷል። ጠበብ ላለ ቤት
ስኬት እንደ ቤቶ ልኬት ምቾት።
ዲፕሎማት፣ Presidential። በነገራችን ላይ ካስማ ፈርኒቸር የ4 ዓመት ዋስትና አለው።
በካስማ ፈርኒቸር የቤቴን ጌጥ ሞላው። ካስማ ይሰጣል ምርጫ ቶሎ ልሸምታ።
ካስማ የጥራት አርማ።
ካስማ የጥራት አርማ፣ ካስማ ፈርኒቸር ካላ።